የተፈራው ደረሰ። ቀጠናው በተኩስ ተናጠ። ኤርትራ ቀዩን መስመር ጣሰች። ጠቅላዩም አስቸኳይ ትዕዛዝ ሰጡ። ኤርትራ በቡሬ በኩል ኢትዮጵያ ላይ ተከታታይ የከባድ መሳሪያ ጥቃት መሰንዘሯን ከቦታው የሚወጡ የመረጃ ምንጮች እያመላከቱ ነው። በዝርዝር እናየዋለን። በረራው ተቋረጠ። አየር መንገዱን በጉዳዩ ላይ ማብራሪያ ሰጠ። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 የሆነ አውሮፕላን በትናንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባ ነጋ አየር ማረፊያ ካረፈ በኋላ ከመንደርደሪያ አስፓልት ተንሸራቶ በመውደቁ አደጋ የደረሰ ሲሆን አየር መንገዱን በዚህ ላይ ማብራሪያ ሰጥቷል። እንመለስበታለን። በሌላ ዜና አጨቃጫቂው የገቢ ግብር አዋጅ ዛሬ ጸደቀ። ሰራተኞችን ኑሮ ያላገናዘበን የሚል ተቃውሞ የቀረበበት የገቢ ግብር አዋጅ ምንም አይነት ማሻሻያ ሳይደረግበት ዛሬ ጸድቋል። እኛም መረጃውን በዝርዝር እናየዋለን። ከውጭ ዜና ከወደ ታይላንድ የተሰማው አሳዛኝ ዜና፣ በታይላንድ ከመነኮሳት ጋር ወሲብ ከፈጸመች በኋላ ፎቶዎችና ቪዲዮዎችን እንደማስፈራሪያነት በመጠቀም 11.9 ሚሊዮን ዶላር ተቀብላለች የተባለችው ግለሰብ በቁጥጥር ስር መዋሏ ተዘገበ። መረጃው ዝርዝር አለው። ሰላም ውድ ቤተሰቦች እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።